የመማፀኛ ከተማዬ ዘልዬ የማመልጥበት፣ ከአሳዳጅ ከአስጨናቂዎች ተሸሽጌ የምገባበት።
እስቲ የመማፀኛ ከተማ በሉ። የመማፀኛ ከተማ። እስራኤልን እንደ ሕዝብ እግዚአብሔር ጠርቶ የራሱ አድርጎ ካቀረበው፣ ርስቴ ነህ ብሎ፣ ገንዘቤ ነህ ብሎ፣ ከአሕዛብ ከብዙ ነገር መካከል ያቀረበውን ያንን ሕዝብ ከግብፅ ምድር ካወጣው በኋላ እና ወደ ወሰነለት ወደዚያ destiny ከነአን ወደሚባለው ምድር መርቶ በብዙ ትግል፣ መቼም እግዚአብሔር ብዙ ነገስታትን እያሸነፈ ሞገስ እየሆነ ኃይል እንደሆነ እስራኤልን እንዴት አድርጎ ዮርዳኖስን አሻግሮ እዚያች ከነአን እንዳስገባ ሁላችንም የምናውቀው ጉዳይ ነው። እና መግቢያቸው አካባቢ ላይ እግዚአብሔር ወዳየላቸው ወደዚያ ስፍራ፣ ወደሚቀመጡበት፣ ወደሚወርሱበት ምድር እያንዳንዱ ነገድ እግዚአብሔር እንደሰጣቸው ድርሻ መጠን ሊወርሱ ባለበት፣ ሊቀመጡበት፣ ልጆች ሊወልዱ ሊከብዱ ባለበት ምድር ላይ እንዴት ያለ ሕይወት መኖር እንደሚገባቸው አስቀድሞ ገና ሳይደራጁ፣ ገና በዚያ ምድር ሳይቀመጡ እግዚአብሔር ስርዓትን የራሴ ላለው ሕዝብ፣ ምርጤ ላለው ሕዝብ ስርዓት ይሆንላቸው ዘንድ፣ ፍርድ እንዳይጣመም፣ ምሕረትን ይወዱ ዘንድ በመካከላቸው በኑሯቸው መካከል ፍርድ እንዳይዛባ፣ ፍትሕ በመካከላቸው በግልጽና በእውነት ይሆን ዘንድ አስቀድሞ እግዚአብሔር ስርዓትን አበጀና ለሙሴ እንዲህ የሚል መልእክት አስተላለፈ። ምን የሚል? ዘኍልቍ ላይ እንዲህ ይላል። ዘኍልቍ ምዕራፍ 35 ላይ በጣም በብዙ ትዕግስት ትሰሙኛላችሁ። ዘኍልቍ ስንት አልኩኝ? ከእኔ ጋር ናችሁ። የተወደዳችሁ፣ እግዚአብሔር የመረጣችሁ፣ በቅዱስ አጠራሩ የጠራችሁ፣ ርስቱ ልትሆኑ፣ ልጆቹ ልትሆኑ እግዚአብሔር ከጠፊው ዓለም የሰበሰባችሁ፣ ቅድም ጸሎት ላይ ምርዬ እንዳነበበችው መንፈስ እናንተ ግን ከሚያስደንቅ ጨለማ ወደሚደነቅ ብርሃን የጠራችሁ፣ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ለእርሱ የተለያችሁ ቅዱስ ሕዝብ ናችሁ የተባላችሁ እናንተ ሰላም ነው። ይህን ኢየሱስን እንየው ዛሬ። እና ለዚህ ለተመረጠ ለእስራኤል ሕዝብ እግዚአብሔርም ሙሴን በዮርዳኖስ አጠገብ በኢያሪኮ አንጻር በሞዓብ ሜዳ ላይ እንዲህ ብሎ ተናገረው። ተከታተሉ። ሌዋውያን የሚቀመጡባቸው ከተሞች ከርስታቸው ይሰጧቸው ዘንድ የእስራኤልን ልጆች እዘዛቸው። በከተሞቹም ዙሪያ ያለውን መሰማሪያ ለሌዋውያን ይስጡ። እነርሱም በከተሞቹ ውስጥ ይቀመጣሉ። መሰማሪያቸውም ለከብቶቻቸው፣ ለእንስሶቻቸውም፣ ለእነርሱ ላለው ሁሉ ይሁን። ለሌዋውያንም የምትሰጡት የከተማ መሰማሪያ በከተማው ዙሪያ ከቅጥሩ ወደ ውጭ 1000 ክንድ ይሁን። ታገሱ እሺ። ከከተማው ውጭ በምስራቅ በኩል 2000 ክንድ፣ በደቡብ በኩል 2000 ክንድ፣ በምዕራብ በኩል 2000 ክንድ፣ በሰሜን በኩል 2000 ክንድ ትከነዳላችሁ። በከተማውም በመካከል ይሆናል። ይህም የከተሞቹ መሰማሪያ ይሆንላቸዋል። ለሌዋውያንም የምትሰጧቸው ስድስቱ የመማፀኛ ከተሞች ናቸው። እነርሱም ነፍሰ ገዳይ ይሸሽባቸው ዘንድ የምትሰጧቸው ናቸው። ከእነዚህም ሌላ 42 ከተሞች ትሰጣላችሁ። ለሌዋውያን የምትሰጧቸው ከተሞች ሁሉ 48 ከተሞች ይሆናሉ። ከመሰማሪያቸው ጋር ትሰጣቸዋላችሁ። ከእስራኤል ልጆች ርስት ለሌዋውያን የምትሰጧቸውን ከተሞች እንዲሁ ስጡ። ከብዙዎች ብዙ ከጥቂቶች ጥቂት ትወስዳላችሁ። እያንዳንዱ እንደወረሱት እንደ ርስታቸው መጠን ከከተሞቻቸው ለሌዋውያን ይስጡ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ወደ ከነዓን ምድር በዮርዳኖስ በተሻገራችሁ ጊዜ ከስህተት ነፍስ የገደለ ወደዚያ ይሸሽ ዘንድ የመማፀኛ ከተሞች እንዲሆንላችሁ ከተሞችን ለእናንተ ለዩ። ነፍሰ ገዳዩ በማኅበሩ ፊት ለፍርድ እስኪቆም ድረስ እንዳይሞት ከተሞቹ ከደም ተበቃይ የመማፀኛ ከተሞች ይሁንላችሁ። የምትሰጧቸው ስድስት ከተሞች የመማፀኛ ከተሞች ይሁንላችሁ። በዮርዳኖስ ማዶ ሦስት ከተሞች ትሰጣላችሁ። ከከነዓንም ምድር ሦስት ከተሞች ትሰጣላችሁ። የመማፀኛ ከተሞች ይሆናሉ። በስህተት ነፍስ የገደለ ይሸሽበት ዘንድ እነዚህ ስድስት ከተሞች ለእስራኤል ልጆች በመካከላቸው ለሚቀመጡ እንግዶችና መጻተኞች ይሆናሉ ይላል። ሰምታችሁኛል? ለሙሴ የተሰጠው ትእዛዝ ከ12ቱ ነገድ ሌሎቹ 11 በሙሉ አሁን እግዚአብሔር ወደ ወሰነላቸው ስፍራ የሚገቡበት ወቅት ስለሆነ ጨርሰዋል። የጉዞ ጊዜ ሌዋውያን እነርሱ የሚኖሩበትን ደግሞ ስንት ከተማ ከነኛ ከወረሱት ላይ ከ11ዱ ነገድ እንደ ብዛታቸው እንደ ቁጥራቸው ብዛት ብዙ ከወሰዱት ላይ ብዙ ትወስድና ካገኙት ላይ ማለት ነው፣ ርስት ከተከፋፈሉት ነገድ ላይ ደግሞ ከቁጥራቸው የተነሳ ጥቂት ለደረሳቸው ከነሱም ላይ proportional ትወስድና ለእነኚህ ለሌዋውያን ከተሞች ይሆን ዘንድ ለከብቶቻቸው ማሰማሪያ ይሆን ዘንድ 48 ከተሞችን ትለይልኛለህ። ከእነኚህ 48 ከተሞች መካከል ደግሞ ስድስቱን፣ እስቲ ስድስቱን በሉ፣ የመማፀኛ ከተማ አድርገህ ታቆማለህ፣ ትመሰርታለህ። ከተማው የምን ከተማ? የመማፀኛ ከተማ። እንግሊዝኛው ጥሩ ይገልጸዋል። The cities of refuge ይለዋል። Refuge እናውቃለን አይደል? ሰው ሄዶ በስደትም ይሁን በሆነ ሁኔታ ሄዶ የሚጠለልበት ስደተኛ ካምፕ እንላለን አይደል? እናውቃለን በዛ ቃል። ልክ እንደዛ እነዚህ ስድስት ከተሞች የመማፀኛ ከተማ ሆነው በእስራኤል ሕዝብ መካከል እንዲያገለግሉ የተመረጡ ከተሞች ናቸው። ሶስቱን በዮርዳኖስ አንጻር ቃዴስን፣ ሴኬምንና ኬብሮንን፣ እንደገና በኢያሪኮ አንጻር ቦሶር፣ ራሞትና ጎላን የተባሉትን እነኚህ ስድስት ከተሞች የመማፀኛ ከተማ እንዲሆኑ እግዚአብሔር ለሙሴ በሰጠው ትእዛዝ መሰረት ኢያሱ ምዕራፍ 20 ላይ ተረካቢው ተተኪው የእግዚአብሔር ባሪያ እንዴት አድርጎ ከተማውን እንደመሰረተና ስርዓቱን እንዴት እንዳስጀመረ መጽሐፉ ይነግረናል። ይሄ የመማፀኛ ከተማ ዓላማው ምንድን ነው? እግዚአብሔር ገና ሕዝቡ ሄዶ ሳይደላደል፣ ሳይቀመጥ፣ መኖር ሳይጀምር፣ ማረስ ሳይጀምር፣ እያንዳንዱ በሰርክ ተግባሩ ላይ መሰማራት ሳይጀምር፣ ወደ ርስቱ ገብቶ ገና ሳያርፍ ስርዓት ሊሆንላቸው በመካከላቸው ለእነሱ ብቻ አይደለም፣ የልጅ ልጆቻቸው ሁሉ ሲመጡ ancient በሆነው በዚያ በእስራኤል ባህል ውስጥ በነበሩበት የኑሮ አኳኋን ውስጥ ይሄ ስርዓት ይሆንላቸው ዘንድ፣ ይከተሉት ዘንድ፣ ለልጆቻቸውም ያሳውቁ ዘንድ ይህንን ስድስት ከተማ የመማፀኛ ከተማ ብሎ እግዚአብሔር ለይቶ ሰጠ። እና ቅድም ሳነብ እንደሰማችሁኝ በኑሯችሁ መካከል ወጥታችሁ ስትገቡ በስህተት፣ እስቲ በስህተት በሉ፣ በስራ አጋጣሚ ምናልባት አንዱ እስራኤላዊ ከሌላው እስራኤላዊ ጋር ስራ እየሰራ እያለ እንበልና መጋዝ ይዘው እንዲህ እየቆረጡ እያለ ድንገት ከአንዱ አምልጦ መጥቶ ቢገለው ሮጦ ማምለጫ የሆነው ዘንድ፣ ምክንያቱም ደም ተበቃይ አለ የዛ ወገን ዘመድ፣ ሰው ሞቶ ዝም የማይል ማለት ነው። ስለዚህ ሳያውቅ ሆን ብሎ ሳይሆን አስቦ ሸምቆ አቅዶ አላደረገውምና በሕይወት ዘመናችሁ እንዲህ ያለው accidental የሆነ ነገር፣ ድንገተኛ የሆነ ነገር ሰው ሳያስብ ከመካከላችሁ አንዱ ሌላውን ቢያጠፋ፣ ነፍስ በእጁ ላይ ቢጠፋ ሟች በደም ተበቃይ እጅ እንዳይወድቅ፣ ነፍሱን የሚሻው ነፍሱ እንዳትጠፋ የመማፀኛ ከተማ እንድትሆን እነዚህን ስድስት ከተሞች መስርት። ነፍሰ ገዳዩ ሮጦ ብሎ አምኖ በነፍስ በሌላ ደም ተበቃይ እጅ እንዳይወድቅ ያሰበ ሰው እነዚህ ከተሞች ሲቀመጡ ታሪኩ ብታነቡ በጣም ይነግራችኋልና ለእያንዳንዱ እስራኤላዊ በሰፈረበት አኳኋን በከተማቸው አካባቢ ላይ በማይርቅበት ሁኔታ፣ ምቹ በሆነበት ሁኔታ፣ ግልጽ በሆነበት ሁኔታ መንገድ ተሰጥቷል። ይታወቃል። የመማፀኛ ከተማ ከየት ወዴት እንደሚሄድ ያስታውቃል። ስለዚህ አቅራቢያው ወዳለ ወደ መማፀኛ ከተማ ያ ሰው በሌላ ሰው ላይጠቃ ፈጥኖ ፈጥኖ ሊገባበት ወደሚችልበት ወደ እሱ አቅራቢያ እየሮጠ ከነፍሰ ገዳይ ከደም ተበቃይ ለማምለጥ በብዙ ድካም ይሮጥና ወደ አንዱ አቅራቢያ ከተማ ዘው ብሎ ይገባና በር ላይ ጩኸት ያሰማል። እዚያ ማን አሉ? ሌዋውያን አሉ። በውስጥ እስራኤል ሽማግሌዎች አሉ። ፍርድን እንዲያደርጉ እዚያ እግዚአብሔር ያስቀመጣቸዋል። ስለዚህ ይናዘዛል፣ ይናገራል። በእጅ ነፍስ ጠፍቷል ይላል። ዛሬ ሰው ገድሎ እስር ቤት ወይ ፖሊስ ጣቢያ ወጥቶ ሰው በእጅ ወደቀ እንደሚለው ማለት ነው። ሌላው እና ምን ይሆናል? ይሄ ሰው ያስገቡታል። አንዴ ወደ መማፀኛ ከተማ መጥቷልና ምናልባትም ያ ደም ተበቃይ እየተከተለው ሊያጠቃው መጥቶ እንደሆነ ያችን ድንበር ግን አልፎ ሊገባ አይችልም። ለምን? እግዚአብሔር ደንግጎዋል። ምንድን ነው ብለዋል? የማምለጫ ቦታ ነው፣ የመማፀኛ ከተማ ነው። ማንም እንዳይዘው ፍርድ እስኪሰጥ ድረስ፣ እውነቱ እስኪጣራ ድረስ ተቀምጧል። ያ ሰው ስለተናገረ ብቻ እኔ innocent ነኝ ንጹሕ ነኝ ስላለ ብቻ እዚያ ይሆናል ማለት አይደለም። ነገር ግን በማህበሩ መካከል ያቆሙትና ቢያንስ ሁለት ምስክር ቀርቦ ስለ ሟች አሟሟት ዳኞች ቀርበው ተሰይመው በማህበሩ ፊት ንጹሕ ከሆነ፣ እውነትም በስራ አጋጣሚ accidental የተፈጸመ ነገር እንደሆነ ይህ ከታመነበት መልሰው ወደዚያ መማፀኛ ከተማ እንዲኖር ያስገቡታል፣ ይፈቅዱለታል። ይሄ ሰው ምን ሆነ? ተረፈ። በውስጥ ከማን ተረፈ ካላችሁ ከደም ተበቃይ በውስጥ ደም ከሚበቀል፣ ደሙን ሊያፈስ ከሚከተለው ከሚያሳድደው ይተርፋል። ነፃ ይሆንና በዚያች በመማፀኛ ከተማ ውስጥ ኑሮውን ይኖራል። ቀየውን ለቋል። እዛ ያለውን ትዳሩን whatever እዛ ያለው ነገር በሙሉ ቀርቶ በዚች በመማፀኛ ከተማ ውስጥ ኑሮውን ይጀምራል። ይሄ ሰው ግን ቃሉ ስታነቡ ሁሉንም እንዳልሄድበት ነው። ከዚህ ከተማ ውስጥ ከመማፀኛ ከተማ ወጥቶ ስፍራ ለቆ በሌላ ከተሞች መማፀኛ ባልሆኑ እግዚአብሔር መዳኛ አድርጎ ባስቀመጣቸው በወሰናቸው ከእነዚህ ስድስት ከተሞች ውጪ ከተገኘ ግን ደም ተበቃይ ባገኘው ጊዜ እጁን ቢጭንበትና ቢገለው ገዳይ ንጹሕ ይላል። ለምን? ከተከለለለት ከተወሰነለት አጥር ውጭ ወጥቷል። ይሄ ሰው እስከ መቼ ይቆያል ካላችሁ በዚያም ወቅት ያለ በቅዱስ ቅባት የተቀባው ዋናው ሊቀ ካህን እስኪሞት ድረስ፣ እስኪሞት በሉ በወቅቱ ያለው ሊቀ ካህን በስጋ እስኪሞት ድረስ ከዚያች የመማፀኛ ከተማ መውጣት አይችልም። እሱ የሞተ ለታ ግን እንግዲህ እድሜው አይታወቅም። ያ ሰው እዛ እንደ እስር ቤት ቁጭ ብሏል። በዛች ከለላ በሆነችው፣ መጠጊያ በሆነችው፣ ማምለጫ በሆነችው፣ ከነፍሰ ገዳይ ወይም ደግሞ ከደም ተበቃይ አምልጦ በገባባት ከተማ ውስጥ የሚቆየው በዚያ ያለው የወቅቱ ከፍተኛ ዋናው ሊቀ ካህን በስጋ እስካለ ድረስ ነው። የሕይወት ዘመን ሲያበቃና ጥሪ ሲመጣ ነፃነቱን ያውጅና ወደ ፈለገበት ወጥቶ ይሄዳል። Hello፣ ምን አልኩኝ? እዛ ያለው ሲሞት፣ ሊቀ ካህኑ ሲሞት ነፃነቱን ያውጃል። ያ እስኪሆን ድረስ ከዚያ ከተማ ንቅንቅ ማለት አይቻልም፣ በራሱ ካልፈረደ በስተቀር። ያ ብቻ አይደለም። ስለዚህ ሰው ምንም አይነት ገንዘብ ተቀብሎ ከዚያች ከተማ ነፃ የማውጣት ወደ ፈለገበት የመሄድ እድል እንዳይኖረው እግዚአብሔር ለሙሴ አስጠንቅቋል፣ ለሕዝቡ እንዲያስተምር። ዋጋ መቀበል አይቻልም።
በክፍያ መውጣት አይቻልም። ስለዚህ ይህ እንግዲህ በብሉይ ኪዳን የምናየው ስርዓት ሁሉ ብዙ ጥላዎች ኢየሱስን የሚገልጡልን፣ ኢየሱስን የሚያሳዩልን፣ በብሉይ ኪዳን ውራጅ አሮጌ ተብሎ ያለፉ ብዙ ስርዓቶች አሉ፣ እንደ ጥላ ሆነው ያገለገሉ። እነዚህ ስድስት ከተማዎች ቅድም በዝርዝር የጠቀስኳቸው በእስራኤል ሕዝብ መካከል እንደ ማምለጫ፣ እንደ መትረፊያ ቦታ፣ ሰው በስጋት እንዳይኖር፣ ሰው በሰቀቀን እንዳይኖር፣ ሰው በጭንቀት ውስጥ እንዳይሆን፣ ባልኳችሁ ምክንያት ሰው መከራውን እንዳያይ ሮጦ የሚያርፍባቸው፣ ከገዳይ የሚገላገልባቸው የተለዩ የተጠበቁ ከተሞች፣ መማፀኛ ከተሞች ናቸው። አሁን እሱ ስርዓት የለም። አሁን አዲስ ኪዳን ነው። ያ በስጋ አንድ ጊዜ ሞቶ ለራሱም የሚሆን መስዋዕት የሚያቀርብ የነበረ፣ በብሉይ ኪዳን ስርዓት ሌላውን አይደለም ራሱን እንኳን ማዳን የማይችል ሊቀ ካህን የነበረበት ሕይወት ነው፣ ይታወቃል። እንግዲህ መማፀኛ ወደ አዲስ ኪዳን እንዴት ነው? አሁን ለእኛ መማፀኛ እንዲሆን፣ ሮጠን እንድናመልጥበት፣ እግዚአብሔር በእስራኤል መካከል ደህንነት እንዲሆን፣ መዳኛ እንዲሆናቸው እንዲህ ባለው አጋጣሚ ለእኛ ምሳሌ እንደሆነ የተከለው ይሄ ስርዓት ወደኛ ወዳለንበት ወደ አዲስ ኪዳን ስናመጣው እግዚአብሔር የሰው ልጅ ሁሉ፣ ሁላችን በዚህ ያለን ሸሽተን የመጣ፣ ከዚህ ዓለም ሸሽተን የመጣ፣ ኃጢአት ያሳደን የነበረ፣ በኃጢአት ምክንያት ሊመጣብን ካለ ፍርድና ቁጣ እግዚአብሔር ባዘጋጀው የደህንነት መማፀኛ ከተማ፣ እሱም ኢየሱስ፣ በእሱ በኩል ማምለጥ ይሆንልን ዘንድ እግዚአብሔር የመማፀኛ ከተማ እንዲሆን፣ መትረፊያ እንዲሆን፣ ማምለጫ እንዲሆን አድርጎ ኢየሱስን ሰጠን። አሜን ናችሁ?
አሜን።
ሮሜ 3:21ን እናንብበው። ብዙ እዛኛው ላይ መቆየት ስለማይገባ ሮሜ ስንት አልኩኝ? ሮሜ 3:21። ጌታ የተባረከ ይሁን። ሕይወታችን እንዴት ካለ ነገር እንደተረፍን፣ እንዴት ባለ ሁኔታ ውስጥ እንዳለን እንድናስብ ያስፈልጋል። ኢየሱስ ምናችን እንደሆነ ይግባል። ኢየሱስ ይግባል። 3 ስንት አልኩኝ? 21። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧልና፣ እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋልና። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እነርሱም እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተስረያ አድርጎ አቆመው። ማስተስረያ መታረቂያ አድርጎ እግዚአብሔር ክርስቶስን አቆመው በአዲሱ ኪዳን። ኃጢአት የሚባለው ነገር ሞትን የሚያመጣ በሽታ፣ ሞት የሚባል የሚያስከፍል የመጨረሻው ክፍያው ሞት ነው፣ ለኃጢአት ተጠቅሷልና የኃጢአት ደመወዝ ሞት እንደሆነ መጽሐፍ ስለሚናገር፣ ስለዚህ ሞት የሚገባንን እኛ፣ የተፈረደብንን እኛ፣ ከኃጢአታችን የተነሳ ሙታን የተባልነውን እኛ እግዚአብሔር ጻድቅ ፈራጅ ስለሆነ፣ ምክንያቱም በዛ ቅድም ባልኳችሁ መማፀኛ ከተማ ውስጥ ሰው ሄዶ አመለጠ እንጂ ደግሞ ፍርድን ተቀብሎ፣ ፍርዱ ምንድን ነው? ታስሯል፣ ተወስኗል። ያ ፍርድ ነው። ፍርድም ምሕረትም ጽድቅም አብሮ ነው የሚሄድ። ስለዚህ እኛን ለማዳን እግዚአብሔር ኃጢአትን መቅጣት ስለነበረበት፣ ደግሞ ይሄ ኃጢአተኛ ምናልባት አንድ ሁለት ሶስት ተብሎ የሚቆጠር እዚህና እዛ ያደለ፣ ሁላችን የተነካካንበት፣ ሁላችን በፊቱ በደለኞች የተባልንበት፣ ሁላችን ከእግዚአብሔር ክብር ጎድለን ፍርድ ብቻ የሚጠብቀን ሆኖን የተገኘንበት። ስለዚህ እግዚአብሔር ልክ ለእስራኤል ለሚወደው ሕዝብ ከተሞች እንዳስቀመጠ ሁሉ ኢየሱስ መማፀኛ እንዲሆን፣ ኢየሱስ ሮጦ ማምለጫ እንዲሆን፣ ኢየሱስ በኃጢአት ፋንታ ሞት ሊፈረድብን ያለውን እኛ መካከለኛ አድርጎ እግዚአብሔር አቆመው። ስለዚህ ፍርድና ምሕረት አብረው ይሄዳሉና ልንቀጣ ሲገባ ሂሳብ ሊያወራርድ እግዚአብሔር ሲያስብ የእኛን ሁሉ ኃጢአት በልጁ ላይ አስቀመጠው። ክርስቶስ ስለእኛ በመስቀል ላይ ኃጢአት ሆነ። ስለዚህ እግዚአብሔር ፊቱን እንኳን እስኪሰውርበት ይላል መጽሐፉ። ከምን የተነሳ? ሲያይ ኃጢአት ነው የሚያየው ክርስቶስ ላይ፣ በደል ነው የሚያየው ክርስቶስ ላይ፣ አመፃ ነው፣ መተላለፍ ነው እግዚአብሔር ያየው፣ የራሱ አይደለም። የሁላችንን ኢየሱስ ተሸክሞ እዛ ላይ ሲታይ አባቱ እንኳን ፊቱን አዞረ። ሌላው ፍርድ ኢየሱስ ኃጢአት መቀጣት ግድ ስለነበር መካከለኛ አድርጎ መቼም ሰይጣን እንዴት አድርጎ እንደሚጫወትብን፣ ሰይጣን እንዴት አድርጎ እንደሚያሰቃየን፣ ሰይጣን እንዴት አድርጎ ለእሱ ወደ ተዘጋጀበት ስፍራ እኛን ሁሉ አስከትሎ እንደሚሄድ በብዙ ፕሮግራም በብዙ ዕቅድ ውስጥ ባለበት ሁኔታ ውስጥ፣ ነፍሳችን ተጨንቃ ያለ አዳኝ ሆነን ባለንበት ሁኔታ ውስጥ፣ ያ የደም ተበቃይ፣ ያ አመፀኛ፣ ያ ክፉ፣ ያ በጨለማው ዓለም ላይ የሰለጠነ፣ ያ የቀድሞው እባብ የአሁኑ ዘንዶ የተባለው ያ የጨለማው ገዥ ነፍሳችንን ዕለት ዕለት ሲያሳድዳት ይኖራል። ታያላችሁ። አንዳንዴ ክፉ መንፈስ የያዛቸው ሰዎች ሲናዘዝ ትሰማላችሁ። ቀጠሮ ይዞ ለመግደል ሲናገር መኪና ውስጥ ከቶ ነው፣ እንዲህ ላደርግ ነው፣ እንደዚህ ልገላት ነው፣ እንደዚህ ይዣለሁ፣ ወይኔ ዛሬ እንዲህ ይናዘዛል። እያንዳንዳችን ላይ እንዲህ አይነት ቀጠሮ የነበረብን፣ የሞት ቀጠሮ፣ የመከራ ቀጠሮ፣ የስቃይ ቀጠሮ፣ ሁላችን ከፍርድ በታች ስለነበረ ኃጢአት ያለ ክርስቶስ በነበርንበት ጊዜ እንዲሁ ነበርን ሁላችን። አንድ ቀን ግን፣ እስቲ አንድ ቀን በሉ፣ እንዴት በሆነ ሁኔታ እኛም ሳይገባ፣ የሆነ qualification አሟልተን ሳይሆን፣ የሆነ ከኛ የሆነ ነገር የሆነ ጽድቅ ሰርተን ወይ በአጎት ባክስት መንገድ አይደለ፣ ብቻ እግዚአብሔር ስለወደደን፣ እስቲ ስለወደደን በሉ። እግዚአብሔር እንድንተርፍ ስለወደደ ስለፈቀደ መጽሐፍ እንደሚል ክርስቶስ የሆናችሁት በሱ ነው። ከማን ነው? እስቲ እዚህ ቤት የሆነ favor ሰርቶ የመጣ ማለት ይሄ ስላደረኩ እኮ ነው ጌታ ወደዚህ ያመጣኝ የሚል የሆነ advantage ይዛችሁ የመጣችሁ ትኖሩ ይሆን? የለም። ሰው ሁሉ ከክብር በታች ነበር። አንድም ሚኒማ የሚያሟላ ከሰው ወገን የተገኘ የለም። እግዚአብሔር ግን ስለወደደ፣ ሃሌሉያ። ምን ስላለ? 3:16 ምንድን ነው የሚለው? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለምን እንዲሁ፣ እስቲ እንዲሁ በሉ። እንዲሁ ማለት ያለምንም merit፣ ያለምንም favor፣ ያለምንም የሆነ advantage ሳንይዝ እንዲሁ ተወደን ተገኘ። እናንተ ከጌታ የምንጠብቀው የሆነ የምንለማመነው ቢሆን የምንለው ሌላ ትልቅ ስጦታ በዚህ ምድር ስንኖር ከዚህ በኋላ የለም። እግዚአብሔር አንድ የትልቁን ነገር ሰጥቶናል። እሱም ትልቁ ነገር ምን መሰላችሁ? የመማፀኛ ከተማ በሉ እስቲ፣ መትረፊያ፣ መዳኛ። እንዴት እንድናለን? እንዴት የመማፀኛ ከተማ ሆነን? አንድ አራት ነገሮችን እናያለን። ግድ የለም እንዴት እንደሆነን ክርስቶስ አሁን ባለ ሕይወታችን እንኳን፣ ሊመጣ ያለው ዓለማችን ተዉት፣ የዘላለሙን ተዉት። እሱን አሁን ስጋ ለብሰን ወጥተን ስንገባ እንኳን ባለው ሕይወታችን ውስጥ ክርስቶስ እንዴት የመማፀኛ ከተማ እንደሚሆነን፣ ልክ ያ ገዳይ ሮጦ እንደሚያመልጥ ሁሉ እግዚአብሔር እኛን ከቁጣ ነፍሳችንን ከክብር ሊያጎድል ለእሱ ወደ ተዘጋጀ ገሃነመ እሳት እየጎተተ ሊወስደን ካለ ክፉ ደርሶ ያዳነን እሱ ነው። ደርሶ ያስጣለን እሱ ነው። ደርሶ የታደገን እሱ ነው። እንዲህ ይላል 5 ከቁጥር 8 ላይ አንብበው እዛው ላይ ሮሜ ላይ ከቁጥር ስንት አልኩኝ? ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። ከምን? እስቲ ከቁጣው በሉ።
ቁጣ።
ኃጢአት በላያችን እንዲመጣ ካደረገው፣ ሊያመጣብን ከሚያስችለው ከእግዚአብሔር ቁጣ ራስ፣ ያ ቁጣ ደግሞ የሚያመጣው ሞት ነው። ያ ሞት የዘላለም ሞት ነው። ለዘላለም ከእግዚአብሔር ተለይቶ መኖር ነው። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። ጠላቶች ሳለን እግዚአብሔር በልጁ ሞት ከታረቅን፣ ይልቁንም ከታረቅን በኋላ በሕይወት እንዳለን ይህ ብቻ አይደለም፣ ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን። ስለዚህ ኢየሱስ የመማፀኛ ከተማ ሆኖ ከእግዚአብሔር ቁጣ፣ ያ ቁጣ ደግሞ የሚያመጣው የዘላለም ሞት፣ የዘላለም ፍርድ ነበር። መካከል ላይ ገብቶ ኢየሱስ ልክ እዛ መማፀኛ ኢየሱስን ያገኘለት፣ እስቲ ያገኘለት በሉ። ኢየሱስ የበራልለት፣ ኢየሱስ የተገለጠለት። ይኸውላችሁ እነኛ እስራኤላውያን ብዙ ከተሞች አሉ። ሌዋውያን እንኳን ስንት ከተሞች አላቸው? 48 አይደል? ሌሎቹ 11 ነገዶች ደግሞ ምን ያህል እንደያዙ አስቡ። እነዚህ ርስት የማይገባቸው ናቸው። ሌዋውያን ጥቂቱን ነገር ሊኖሩበት ካገኙ ላይ proportional የተሰጣቸው እንጂ ራሳቸው የሚሉት ነገር የሌላቸው ናቸው። እነኛ በጣም ብዙ ከተሞች አሏቸው። ምንም እንኳን ቢበዙ ከተሞቹ ምንም እስራኤል የተቀመጡባቸው ከተሞች አያሌ ቢሆኑ ከስድስቱ ውጭ ግን መትረፍ አይቻልም። ከእነኛ እግዚአብሔር ከወሰናቸው ከስድስቱ ከተሞች መማፀኛ ከተማ ከተባሉት ውጭ ግን ማምለጥ አይቻልም። አዲሱ ኪዳን እግዚአብሔር ሰውን ከቁጣው ሊያድን ኃጢአትን ባየ ጊዜ ሰው ያመልጥበት ዘንድ ያዘጋጀው የመማፀኛ ከተማ አንድ ነው። እስቲ አንድ በሉ።
አንድ።
ስንት ነው?
አንድ።
ክርስቶስ። ሮጠን ያመለጥንበት አንድ ነው። ዛሬም ድረስ ሰው የሚያመልጥበት፣ ዛሬም ኑና ትረፉ የምንልበት፣ ዛሬም ኑና ከክፉ እጅ ሊመጣ ካለው ቁጣ ከእግዚአብሔር በሰው ሁሉ ላይ በዚህ መንገድ ካልመጣ በስተቀር ክርስቶስ የሚባለው እግዚአብሔር መዳኛ አድርጎ በመስቀል ላይ የፈረደበትን፣ እግዚአብሔር የሁሉን ቁጣ የተበቀለበትን ኢየሱስን ሰው ካላገኘ ሌላ መትረፊያ፣ ሌላ መዳኛ የለም። እና ከቁጣ የተረፍንበት ነው ኢየሱስ። እንዲህ እንዲገባን ያስፈልጋል ስንከተለው፣ በቤቱ ስንኖር። አሁን እኛ እዚህ ያለን ሁላችን በዚህ የመማፀኛ ከተማ ውስጥ አለን። በዚህ መትረፊያችን ውስጥ አለ። ያ ቀድሞ እንዳሻው ያደርግ የነበረ፣ እንዳሻው ይሰለጥን የነበረ፣ እንደፈለገው ያደርግ የነበረ ያ የጨለማ ስልጣን አሁን ካለንበት position የተነሳ፣ አሁን ካለንበት ስፍራ የተነሳ በእኛ ላይ አንዳች የለውም። እስቲ የለውም በሉ። ለምን ቢባል እኛ አሁን የመማፀኛ ከተማ ውስጥ ነን። እግዚአብሔር መዳኛ መትረፊያ አድርጎ ባስቀመጠልን በክርስቶስ ውስጥ ራሳችንን አግኝተነዋልና ስሙ የተባረከ ይሁን። ይሄ ትልቅ ዕድል ነው። ይሄ ትልቅ ዕድል ነው። ዞር ዞር በሉና አስቡ፣ ዘመዶቻችሁን፣ ታላላቆችን አስቡ፣ አስቡ። ወደ ቀኝ ወደ ኋላ እዩ፣ በቢሮ whatever እዩ። እዚህ ከተማ ያልገባ ስንት አለ፣ ስንት አለ። እግዚአብሔር አንድ አድርጎ ያስቀመጠው ክርስቶስ ኢየሱስ መማፀኛ አድርጎ፣ ማምለጫ መትረፊያ አድርጎ፣ መዳኛ አድርጎ እግዚአብሔር ባስቀመጠው ወደዚህ ከተማ ያልገባ ስንት አለ። እናንተ የሆነልን ይበልጣል። Hello፣ የተደረገው ይበልጣል። ከምን ዳኑ? ከቁጣ ዳኑ በሉ እስቲ። ኃጢአት እያሳደደ ከሚያስጨንቀን ዋጋውን መክፈል አንችል። የኃጢአት ዋጋ በእኛ ሊከፈል አይችልም። ከባድ ነው፣ ሰው ሊከፍለው አይችልም። ሁላችን guilty ዎች የተፈረደብን፣ ግን እግዚአብሔር መካከለኛ አድርጎ ባስቀመጠው በልጁ በክርስቶስ ኢየሱስ ከቁጣ ዳን። አሜን ናችሁ?
አሜን።
ስለዚህ ምን ሆነላችሁ ለሚላችሁ ለሰይጣን እግዚአብሔር ቁጣ ናችሁ። Hello፣ ከእግዚአብሔር ቁጣ ድነናል። ያ ቁጣ ሞት የሚያመጣ፣ ያ ሞት ደግሞ የዘላለም ሞት ነው። የዘላለም ሞት ነው።
እነኛ በስጋ ላለ በስጋ ይሄ ድንኳን ይፈርሳል። ያ የብሉይ ኪዳን ጥላ ሆኖ ያለፈው አሁን ስላለው ስለ ምድራዊ ነገር የሚያሳይ ነው። ይሄኛው ሞት ግን የዘላለም ሞት ነው። ለዘላለም ከእግዚአብሔር ሕልውና ውጭ ሆኖ መኖር ማለት ነው። እንዴት ያስፈራል! እንዴት ከባድ ነው! እንዴት አስጨናቂ ነው! ስለዚህ ልጆቼ ሆይ ይልና መጽሐፉ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ ይልና ዮሐንስ፣ ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ይለናል። እግዚአብሔር ይባረክ። ምን አታድርጉ አለ? አታድርጉ። ምናልባት ሰዎች ናችሁና fail ብታደርግ፣ ብትስት፣ ብትወድቅ፣ ኃጢአት መጥቶ ቢነካካ ግን ምን አለ? ሌላው መማፀኛ አለ እያለ መዳኛ አለ፣ መትረፊያ አለ። እግዚአብሔር ስለ አንተ ያቆመው በደሙ ሊያጥብህ እግዚአብሔር already አንተ ምን አድርጎሃል? ከቶሃል እዛ ውስጥና መትረፊያ መንገድ አለህ። ጠበቃ አለን፣ ስሙ ይባረክ። የሚሟገትልን አለ። ሃሌሉያ። ከደጅ ሆኖ እኮ የሚፈልግ አለ። ከቅጥር ውጭ ሆኖ የሚጠብቅ አለ። መቼ ካሁን ካሁን ወጣ ብሎ የሚያሰፈስፍ፣ ከዚህ ቅጥር ውጭ እንድንሆንለት ማማለያዎችን የሚሰራ፣ ቀንና ሌሊት በዙሪያችን የሚተጋ፣ ግን መግባት አይችልም በቅጥር ውስጥ እስካለን ድረስ፣ በመማፀኛው ከተማ ውስጥ እስካለ ድረስ ማንም እንዳያልፍ ምልክት አድርጓል። በኢየሱስ ጋር እስከሆነ ድረስ ምልክት አለ። ለሚፈሩ ከቀስት ያመልጥ ዘንድ ምልክትን አኖርክ እንደሚል ምልክት አለባችሁ። ስለዚህ ትለያላችሁ፣ ስለዚህ ትበልጣላችሁ። ይህ ከየት መጣ? እስቲ ከኢየሱስ በሉ። ከጌታ ሆነልን፣ ከጌታ ሆነልን። እንዲሁ አልሆነም ደግሞ ኢየሱስም ብሎ አይደለም የሆነው። እሱ መናገር የግድ ይሆናል። ጥቂት ልበላችሁ ወገኖቼ። ኢየሱስ እንዲህ ያለውን መትረፊያ፣ እንዲህ ያለውን መዳኛ እንዲሁ አይደለም። መከራውን አይቶ፣ አበሳውን አይቶ፣ በስጋው ወራት አደገኛ የሆነ መከራ ተቀብሎ ነፃነት ልንኖር ክርስቶስ ነፃ ወጣ። መጽሐፍ እንዲህ ይላል፣ ኢያሱ ከሩቅ አይቶ፣ ከሩቅ ገና 700 ዓመት ወደፊት ገና ክርስቶስ የሚባል ሳይመጣ ሳይወራ ምንም በማይታይበት ቦታ ነቢዩ አይቶ ahead 700 ዓመት ወደፊት ተመልክቶ የሰማነውን ነገር ማን ማን አይቷል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅም መሬት እንደ ሥር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። ኢየሱስ ማለት የተናቀ ከሰውም የተጠላ የሕማም ሰው፣ ደዌን የሚያውቅ ሰው ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣
አሜን።
ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበረ። በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾችም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ማን አስተዋለ? ከክፉዎች ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ ሆኑ። ግፍን አላደረገም ነበረ፣ በአፉም ተንኮል አልተገኘበትም ነበር። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ሰውን ያያል፣ እኛን ያያል። እናንተ መከራውን ወስዶ አበሳውን ተካፍሎ እኛን ሁሉ ኃጢአት ተሸክሞ እግዚአብሔርም ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃን ደስ ይለዋል። ጻድቅ ባሪያዬ በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውንም ይሸከማል።
ስለዚህም እርሱ ብዙዎችን ይወርሳል፣ የኃያላንም ጋር ምርኮን ይካፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከዓመፀኞችም ጋር ተቆጥሯልና። እሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ ዓመፀኞች ማለደ። ኢየሱስ ስለ እኔና ስለ እናንተ ሩቅ እንዳትሄዱ። እንዲህ ባለው መዋጀት የተዋጀ ነው። እንዲህ ባለው ሁኔታ ነው ወደዚህ ወደ መማፀኛ ከተማ የተገባው። ክርስቶስ እንዲህ ያለው መከራ ተቀብሎ። Hello፣ በሽንኩርት በበርበሬ የምታለቅሱ፣ የምናለቅስ፣ በዚህ ዓለም ነገር ሞቀኝ በረደኝ የምንል እናንተ የተሰራው ይበልጣል። Hello፣ የሆንልን ይበልጣል። የተለፍንበት መንገድ ይበልጣል። ማንም ሊያስጥለን በማይችልበት ሁኔታ ውስጥ ልንተርፍ በማውስጥ የነበርን፣ ከእግዚአብሔር ተለይተን ያለ ክርስቶስ የነበርን ነን። ግን እግዚአብሔር ቸር ስለሆነ፣ እግዚአብሔር በምሕረቱ ባለጠጋ ስለሆነ በልጁ ዳግም ወለደን። ስሙ ይክበር። ስለዚህ አመስግኑ። እስቲ እልል በሉ፣ እስቲ እልል በሉ። አመስግኑ። ኢየሱስ መማፀኛ ከተማ ሆኖናል። ኢየሱስ መትረፊያ ሆኖናል። ኢየሱስ ከእግዚአብሔር ቁጣ አምልጠንበታል። ኢየሱስ ከዘላለም ሞት ድነንበታል፣ ተርፈንበታል። ኢየሱስ ለማንም ምንም ይሁን፣ ኢየሱስ ለሌላው ምንም ይሁን፣ ለአንተ ለእኔ ግን የመማፀኛ ከተማችን ነው። መትረፊያ መዳኛችን ነው። የዘላለም ድህነት ያገኘንበት፣ ከአብ ጋር የተጣረቅንበት፣ ሃሌሉያ፣ ልጆች የሆንበት፣ ልጅነትን የተቀበልንበት ነው ኢየሱስ። ስሙ ይክበር። ያዳነን የተባረከ ይሁን። ከቁጣ ያዳነን የተባረከ ይሁን። ወገኖቼ፣ በዚህ ምድርም ስንኖር በመማፀኛ ከተማችን እያለን ወጥተን ስንገባ ክርስቶስ በመከራ ቀን እኛን በመታደግ የመማፀኛ ከተማችን ነው። ዮሐንስ 16:13 ላይ እንዲህ አለ ሐዋርያቱን፣ በእኔ ሳላችሁ፣ እስቲ በእኔ በሉ፣ በእኔ ሳላችሁ ሰላም እንዲሆንላችሁ ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። ኢየሱስ ያሸነፈ ጌታ ነው። ያለንበት ኢየሱስ በዚህ ዓለም ውስጥ ያለውን መከራ ሁሉ already ያውቀዋል። Already ተመልክቶታል። በእያንዳንዳችን ሕይወት ውስጥ ሊመጣ ያለው፣ ሊገለጥ ያለው፣ በመንገዳችን ላይ ሊያገኘን ያለውን ሁሉ ጌታ ኢየሱስ በቀደመ እውቀቱ ያውቀዋል፣ ያየዋል። ስለዚህ ምን ይላል? አይዟችሁ እኔ ምን አድርጌያለሁ? ዓለምን። ስለዚህ በተሸነፈ ዓለም ውስጥ እንድንኖር ያደረገን እሱ ነው። ስሙ ይባረክ። በተሸነፈ ዓለም ውስጥ፣ በወደቀ፣ በተመታ፣ እንክርክቱ በወጣ ዓለም ውስጥ እግዚአብሔር ድል ነሺ አድርገን፣ እግዚአብሔር በነፃነት ወጥተን እንድንገባ በልጁ በኢየሱስ አደረገን። ይሄ ኢየሱስ ማምለጫችን ነው። ይሄ ኢየሱስ መትረፊያችን ነው። አያችሁ፣ የቆሬ ልጆች እግዚአብሔር በጣም ስለሚያውቁት፣ አብረው walk ያደረጉ፣ አብረው ወጥተው የገቡ ስለነበሩ፣ በዘመናቸው ምድር ተከፍታ እነኛን በሙሴ ላይ የተነሱትን ሁሉ በዋጠች ጊዜ፣ የምድር መናወጥ መጥቶ ብዙዎችን በገደለ ጊዜ፣ እነሱ ከእግዚአብሔር ጋር የወገኑ፣ ከሙሴ ጋር ከእግዚአብሔር ባሪያ ጋር የቆሙ ስለነበሩ፣ ማትረፊያው ብዙ የሆነ እግዚአብሔር ከእነሱ ጋር ቆሞ ስለነበረ ስላዩ፣ መከራ ሌላውን ጠርጎ ሲወስድ እነሱን ዝም ላያቸውን እሺ የሚል ነገር እንኳን አልተገኘባቸውም ነበርና የቆሬ ልጆች ሲዘምሩ እንዲህ አሉ። መዝሙር 46 ላይ አምላካችን መጠጊያችን ኃይላችን ባገኘን በታላቅ መከራ ረዳታችን ነው። ስለዚህ ምድር ብትናወጥ ተራሮችም ወደ ባህር ልብ ቢወሰዱ እኛ እስቲ አንፈራም በሉ። አንፈራም። ኢየሱስ የመማፀኛ ከተማችን ነው። ኢየሱስ መትረፊያችን ነው። ኢየሱስ መዳኛችን ነው። ኢየሱስ ማምለጫችን ነው። እያችሁ እንደ ሰው ወጥተን ስንገባ ሰይጣን በሕይወታችን ይዞ በሚመጣው በየትኛውም ሁኔታ ውስጥ ጌታ ኢየሱስ ከኛ ጋር አለ። አዳኙ ከኛ ጋር አለ። ከሁሉ የሚበልጠው ከኛ ጋር አለ። መትረፊያችን ኢየሱስ አለ። አለ ኢየሱስ አለና አለ። ፍርሃትንም አውቃለሁ አለ ጳውሎስ። ክቡንም አውቀዋለሁ። Whatever በሕይወት የመጣውን ነገር ዘረዘረ። ምቾቱን፣ ድሎቱን፣ ውድቀቱን፣ መገፋቱን። ነገር ግን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሁሉን መቻያ የሆነ ጌታ ይባረክ። ከሁሉ መዳኛ የሆነ፣ ከሁሉ ማምለጫ የሆነ አንድ ኢየሱስ አለ። ሃሌሉያ። ምንም ላይኖር ይችላል። እንደ ሰው ይሄና ያ ብለን የምንቆጥረው ነገር ላይኖር ይችል ይሆናል። ግን ኢየሱስ አለ። የሁሉ ነገር ምንጭ የሆነ፣ የሁሉ ባለቤት የሆነ፣ ሃሌሉያ። ዓለማትን እና ስልጣናትን በስልጣኑ ቃል ደግፎ የያዘ እሱ እግዚአብሔር አባታችን መንገዳችን፣ ትንፋሻችን በእሱ እጅ አለ። አሜን ናችሁ? በማን እጅ አለ? እግዚአብሔር እጅ የያዘው ነገር እንዳይወድቅ እግዚአብሔር ነው ናችሁ። የተያዝንበት መያዣ መማፀኛችን ኢየሱስ እሱ ይወድቃል ተብሎ ይሰቀላል። እናንተ እግዚአብሔር አይጠረጠርም። Hello፣ እግዚአብሔር እንደ ሰው አይጠረጠርም። እግዚአብሔር እንደ ጋሽ እንትና አይጠረጠርም። ታመው ሊወድቁ ሊከስሙ whatever ሊሆኑ ይችላሉ። እግዚአብሔር ግን እሱ የዘላለም አምላክ፣ እሱ የምድር ዳርቻ ሁሉ ፈጣሪ ነው። ስለዚህ ማምለጫ እንዲሆነን ኢየሱስን አገኘ። ሃሌሉያ። ኢየሱስን ሰጥቶ የገላገለን ስሙ ይባረክ። መዳኛ ሰጥቶ የገላገለን እግዚአብሔር ስሙ የተባረከ ይሁን። አያችሁ፣ ኢየሱስ የነፍስ እረፍት ነው። ለነፍሳችን እረፍት ያገኘነው በሱ። እናንብበው ማቴዎስ 11። Hello፣ ኢየሱስ 11:28 ላይ እንዲህ ይላል። 11 ስንት አለ? 28። እየጨረስኩ ነው ይላል። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ ዕረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀለል ነው አለ ኢየሱስ። ስሙ ይክበር። ለነፍሳችሁ ምን እረፍት በሉ እስቲ። ነፍሳችን ያረፈችው ቤት ይሰራለታል፣ የሆነ ነገር ያገኘለታል። የነፍሳችን እረፍት ኢየሱስ። Hello፣ ነፍሳችን ከመቅበዝበዝ ያረፍነው ኢየሱስና እኛ የተገናኘለት ያቺ ቀን የተባረከች ነው። ጌታ ራሱ ለእኛ የገለጠበት ቀን፣ እኛም ወደን ፈቅደን ራሳችን ለእሱ የሰጠንበት ቀን፣ ያቺ ቀን ነፍሳችን እረፍ ያለችበት ቀን። ከዚህ ውጭ ሌላ ምን ይመጣል? ነፍስ ይደርሳል። አያችሁ፣ የእሱ ቀንበር ለዚህ ነው። ይሄ ዓለም ብዙ ሸክም አለው፣ ብዙ ሸክም አለው። ልንሸከመው የማንችል ብዙ burden አለው። ይሄ ዓለም ውጣ ውረድ አለው። ከዚህ ሁሉ ውስጥ ግን ኢየሱስ ሳበን፣ ኢየሱስ ጠራ፣ ኢየሱስ የራሱ አደረገን። ያንን ከዓለም ከጥንት ከነበርንበት ስፍራ ተሸክመነው የነበረው የኃጢአት ልምምድ፣ ያንን ሁሉ burden፣ ያንን ሁሉ መንገድ አስጥሎ ኢየሱስ የራሱን ጥላችን ያደረገ። ዛሬ ቀሎን ወጥተን መግባታችን እሱ። ስለዚህ ለነፍሳችን እረፍት የሆነ ጌታ የተባረከ። ኢየሱስ የዘላለም ሕይወት ነው የሆነ፣ ደህንነት ሰጥቶ ነው መማፀኛ የሆነ። ኃጢአት ለዘላለም ከእግዚአብሔር የሚለይ ነገር ነበር። 3:16 ቅድም አንብበነዋል። ሮሜ 10ን እናንብብና ከዛ ዕብራውያን ላይ ግን አንድ ቃል እናያለን። መጨረሻ ሮሜ ስንት አልኩ? ሮሜ 10። ኢየሱስ የመማፀኛ ከተማ፣ ኢየሱስ መዳኛችን፣ ኢየሱስ መትረፊያችን። ታውቃላችሁ ልጆች ሆነን ወይ ልጆን ታውቃላችሁ፣ ልጅ ሆናችሁ ትንሽ ከእናንተ የሚበልጥ ጎረምሳ፣ ትንሽ ከእናንተ ከፍ የሚል በእሱ በር ላይ ስታልፉ አግኝቶ እንደፈለገ መጥቶ አስለቅሷችሁ ነፍቶናችሁ whatever እየሄዳችሁ አልቅሳችሁ next day ልጅ አይታችሁ ከሆነ ማለት ነው፣ ያ ትንሹ ልጅ እንዲህ ብሎ ይመጣል። በቃ ኮራ በኋላ አስከትሎ ቆሞ ትልቁ ያስከተለውን ነው። ሰይጣን እኛን አይቶ ሳይሆን ከእኛ ጋር ያለውን አይቶ ዞር ይላል። ትልቁን ጌታ አይቶ ዞር ይላል። አሁን በነፃነት ወጥተን እንገባለን። አሁን ክፉ እኛ ላይ አይሰለጥንም። ታውቃላችሁ፣ ጨለማውን ቤተሰቦቻችሁን አስቡ። አጋንንት እንዴት እንደሚያደርግ ሰው እንዴት እንደሚያዋርድ፣ እንዴት አድርጎ እንደሚያደርግ ታውቃላችሁ። ሁላችሁ ኢትዮጵያውያን በታሪካችን ብዙ ነገር አለ፣ በቤተሰቦቻችን ብዙ ነገር አለ። ሰይጣን እንዴት አድርጎ ሰው እንደሚያጎሳቁል፣ እንዴት አድርጎ ሰው ልጅ እንደሚጫወት፣ ከዚህ ያዳነን ጌታ ይባላል። ነፃ ያደረገው እኮ ኢየሱስ ነው። ዛሬ ውጣ እንለዋለን፣ ዛሬ እንገስጸዋለን፣ ፍረጥ ዝለል እንለዋለን፣ ሂድ እንለዋለን፣ እናዘዋለን። ይህም በኢየሱስ አገኘ።
ይሄ የልጅነት ስልጣን ከክርስቶስ የተነሳ ተቀበልን። ስሙ ይክበር። ስለዚህ ከዚህ የበለጠ ስጦታ ምን ይምጣ? ምን የተሻለ ይምጣ? ሌላ ሁሉ ትርፍ ነው። ሌላ ሁሉ ያሁኑ ነው። ሌላ ሁሉ የሚያልፍ ነው። ሌላ ሁሉ የሚከተል ነው። ስለዚህ ብልጦች ነን፣ ብልሆች ነን። ከጌታ የተነሳ ዘላለማችንን አትርፈን ዋናችንን book አስደርገን እንደገና በትርፍ የምንጫወት ጌታ ይባረክ። ዋናችንን reserve ያደረግን በክርስቶስ ዘላለማችንን የሰራን እግዚአብሔር የተባረከ ይሁን። ይህ ኢየሱስ ብዙ ነው እናንተ፣ ተወርቶ አያልቅም፣ ተነግሮ አያልቅም። እናስብ ክርስቶስ ለእኛ የሆነው፣ እንቁጠር ክርስቶስ ለእኛ ያደረገው። ሰይጣን ይስማ፣ ሁኔታ ይስማ። ትናንትናችሁን አስቡት፣ ልጅነታችሁን አስቡት፣ መንገዳችሁን አስቡት። ያለ ክርስቶስ የነበራችሁበትን ቀን፣ ወር፣ ዓመታት አስቡ። ዛሬ ይሄ ነፃነት የተገኘው እሱ ስሙ ይባረክ። ሮሜ ስንት አልኩኝ? 10:9 እንዲህ ይላል፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ባለጠጋ ነውና የጌታን ስም የሚጠራ ሁሉ ይድናል። እግዚአብሔር ይባረክ። ስሙን ጠርተን ድነናል። አንዱ ጌታ ደግሞ የሁሉ ለሚጠሩት ሁሉ ደግሞ ባለጠጋ ነው። ለሁሉ መትረፊያ ነው። ለሁሉ ማምለጫ ነው። ዛሬም ቦታ አለው። ዛሬም ስፍራ አለው። ዛሬም ኢየሱስ ማምለጥ ለሚሹ፣ ከዚህ ዓለም ክፋት፣ ከዚህ ዓለም ጨለማ መትረፍ ለሚፈልጉ ዛሬም ክፍት ነው መንገዱ። ዛሬም ክፍት ነው። ዛሬም የተዘጋ መንገድ የለም። ወደዚህ ጌታ ለመምጣት የገባን እኛ ግን፣ የተረፍን እኛ ግን ዕብራውያን 6 ሸሽተን ለመጣን ለእኛ ዕብራውያን ላይ ጌታ ይባረክ፣ እግዚአብሔር ይባረክ፣ ያዳነን ይባረክ። 3 ላይ እንዲህ ይላል፣ ስለዚህ ከሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህን ኢየሱስ ክርስቶስን ተመልከቱ። ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነበረ። ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ነበረ። እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባው ሆኖ ተቆጥሯልና። እያንዳንዱ ቤት በአንድ ሰው ተዘጋጅቷልና ሁሉን ያዘጋጀ ግን እግዚአብሔር ነው። ሙሴስ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበረ። ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው። እኛም የምንደፍርበት የምንመካበትንም ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን። ሃሌሉያ! እስከ መጨረሻው አጽንተን ብንጠብቅ፣ የገባንበትን መትረፊያችንን መማፀኛ ከተማ ውስጥ እስከ መጨረሻው በዚያ ብንሆን፣ ባንፈራገጥ፣ ልውጣ ልውጣ የሚል ነገር ባይመጣ ወደ ሕይወታችን፣ ይህ ዓለም ባያጓጓን፣ ይህ ጨለማ ጠፊ የሆነው ዓለም ባይስበን፣ ወገኖች ደህንነታችንን አጽንተን እንይዛለን። መትረፊያችንን ማጽናት እንችላለን። ስለዚህ ጌታ የሚለን ዛሬ ቅጥራችን ነውና በዳንበት ድነት በተረፍንበት በማምለጫችን ውስጥ እዚህ መማፀኛ ከተማ ውስጥ መክረም ይሆንልን። ሄሎ፣ በዚህ መማፀኛ ውስጥ መኖር ይሆንልን። ሊቀ ካህኑ ኢየሱስ አሁን ሁለተኛ ሊታረድ ሊሞት አይመጣም። ሊወስደን ግን በክብር ይመጣል። ስለዚህ መትረፊያ በሆነልን ባዘጋጀልን በሱ ሕልውና ውስጥ፣ በሱ ስርዓት ውስጥ፣ በሱ ክብር ውስጥ መቆየት ይሆንልን። ከጌታ ጋር መሰንበት ይሆንልን። ክብሩ ይበልጣል። ኢየሱስ ይበልጣል። ሰይጣን ወደ ሕይወቴ ሲመጣ attack ሊያደርግ የተለያየ አይነት ሁኔታ ሲያመጣ እግዚአብሔር ያለው መልእክት ነው። የመማፀኛ ከተማ ነው። ለካ ኢየሱስ ዛሬ በነገር ሁሉ መትረፊያችን ነው። ወደዚህ ወደዛም አትበሉ። የሆነ ነገር ህይወታችሁን ሲያገኝ ወደ ሰማይ ወደሚያድነን ሁሉም ማድረግ ወደሚችል ወደ ያህዌ ወደ አባቶቻችን አምላክ ወደ እግዚአብሔር ማየት ይሆንልን። ወደ ዳንበት ወደዚያ ስርዓት ውስጥ ወደዚያ መመለስ ይሆንልን። ከእሱ ጋር walk ማድረግ ይሆንልን። ስለዚህ ኢየሱስ ይበልጣል። ኢየሱስ ይበልጣል። በቤታችን ካለው ሁሉ ኢየሱስ ይበልጣል። አገኘን፣ ለፍተን፣ ደከመን፣ ሰብስበን አከማቸነው ከምንለው ሁሉ በላይ ገናም ከምንቋምጥለት ከምናስበው ሁሉ በላይ እግዚአብሔር ሰጥቶ የገላገለን እሱ ይበልጣል። ኢየሱስ ይበልጣል። ስለዚህ በቤታችን ያለው መትረፊያችን ትልቅ ነው። የዘላለም አምላክ ነው። ሰይጣን የሚለው ሁሉ እሱ ውሸተኛ ነው። እግዚአብሔር ግን እውነተኛ ነው። ሃሌሉያ። መዳኛ አድርጎ መትረፊያ አድርጎ ያቆመን እርሱ የዘላለም ነው። የማይናወጥ ነው። መሰረቱ የማይናወጥ ነው። እኛ እንዳንናወጥ ስፍራ እንልቀቅ እንጂ ኢየሱስ የዘላለም መዳኛችን ነው። ኢየሱስ የዘላለም ማምለጫችን ነው። ለዚህ ዕድል ያበቃን ስሙ ይክበር። ሰው ያደረገ፣ ሰው ያደረገ። ሃሌሉያ። የዳንበት ምስጢር ኢየሱስ። እናንተ ይሄ ስም ይጣፍጣል፣ ይሄ ስም ይወደዳል፣ ይሄ ስም ይፈለጋል። ስለዚህ ካፋችን አይጥፋ፣ በመንገዳችን ላይ የምናወራው ይሁን። የዳንበት ስም ኢየሱስ ከሁሉ ይበልጣል፣ ከሁሉ ይልቃል። እሱን ሲያይ ነው እግዚአብሔር ለእኛ የራራ፣ መሀል ገብቶ የቆመ መካከለኛ የሆነልን። ሃሌሉያ። እግዚአብሔር አይቶ ዛሬ እኮ ድፍረታችን በአብ ፊት ለመቆም እኮ ኢየሱስ ነው። አባ አባ ብለን የምንጮህበት የልጅነት መንፈስ የተቀበልነው በእርሱ ነው። ስለዚህ ከእሱ ላይ ዓይናችንን አናነሳም። ከመማፀኛችን ከተማ አንወጣ፣ ከመስቀሉ አንወርድም። የቱንም ያንቀሳቅስ ሰይጣን፣ የቱንም ያንቀሳቅስ፣ በየትኛውም መንገድ ይምጣ፣ እኛ ግን መትረፊያችን ገብተናል። እኛ ግን መዳኛችን ውስጥ አለን። እኛ ግን አንድ ጊዜ በሰራው ስራ ሕይወት ሆኖልናል። ያለው ወዳጅ የሰጠን ይባላል። ከየት ይገኛል? ከየት ታመጣላችሁ? እናት አባት እድሜ whatever ምንም መልካም ደግ ቢሆኑ ጊዜ ይለያቸዋል። ሰው ሁኔታ ይለየዋል። እግዚአብሔር ግን የዘላለማችን ነው። እሱ የዘላለማችን ነው። ጌታ የዘላለማችን ነው። ዛሬ ሰይጣን ይስማ፣ የያዝነው ጌታ ይበልጣል፣ ያዳንን ይበልጣል። ስለዚህ እንደተረፈ እንደዳነ ሰው፣ ነፃ እንደወጣ ሰው፣ መጽሐፉ ምን እንደሚል፣ በነፃነት ልንኖር ክርስቶስ ነፃ አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዝ፣ አትውጣ፣ ከመማፀኛ ከተማ ዞር አትበል። ሌላ አማራጭ የለህም። አንድ ነው አማራጭ፣ ኢየሱስ ብቻ ነው። ከስድስቱ ከተማ ውጭ እንዳልነበረ ሁሉ በአዲስ ኪዳን ከኢየሱስ ውጭ መትረፊያ የለም። ከኢየሱስ ውጭ መዳኛ የለም። የመማፀኛው ከተማ ስንት ነው? አንድ። እሱም ሰው ሆኖ ወደ ምድር የመጣ፣ ከድንግል የተወለደ፣ እንደ ሰው በቃ አድጎ አስተምሮ ምን ብሎ እንደገና የሞተ፣ የተሰቀለ፣ በሦስተኛው ቀን ከሙታን የተነሳ፣ ወደ አባቱ የሄደ፣ ዳግመኛ የሚመጣ እሱ አንድ ብቻ አለ። ሌላ ተስፋ የለንም። አንድ ተስፋ አለን። ኢየሱስ ይባላል፣ ስሙ ይባላል። ስለዚህ ይህንን ማንም አይወስደውም። ኢየሱስ ከልባችን አይወሰድ። ይሄ ጌታ ከጓዳችን አይወሰድ። ከኛ አንደበት፣ ከኛ ንግግር ውስጥ፣ ከኛ ሁኔታ ውስጥ ኢየሱስ አይወሰድ። የዘላለማችን ነው። እስከ መጨረሻው ከእሱ ጋር እንሆናለን። እስከ መጨረሻው ከኢየሱስ ጋር እንሄዳለን። ሌላው መጣ ቀረ አበደን። ኢየሱስ ግን ዋናችን ከተነካ። ስለዚህ ከዚህ ቅጥር አንወጣ። ከቅጥራችን አንወጣ። ከመዳኛችን አንወጣ። እዚህ ያበቃን ጌታ ይባረክ። ኢየሱስን እንውደደው፣ እንፈልገው። መኩሪያችን ነው፣ መጠጊያችን ነው፣ ሞገሳችን ነው። ታውቃላችሁ፣ አስጨናቂ በሆነ የቢሮ environment ውስጥ እጄን አንስቼ ቀኝ እጄ አንተ ከፊቴ ሁን ነበር። አንተ ከፊቴ ሁን፣ አንተ ከኔ ጋር ያለው አንተ። እግዚአብሔር መልስ ሲሆን አይቼዋለሁ። እግዚአብሔር ዝም ሲያሰኝ አይቼዋለሁ። እንደ ድንጋይ ጸጥ ሲያሰኝ አይቼዋለሁ። ይበልጣል፣ ከዘር ይበልጣል፣ ከምን ይበልጣል። ኢየሱስ ከሁሉ ይበልጣል። ስሙ ይባረክ። እስቲ እናመስግነው፣ እንጸልይ፣ መማፀኛችንን ከፍ እናድርግ።